ጤና ይስጥልን ውድ የቻናላችን ተከታታዮች፣ በዚህ ቪዲዮ በእርግዝና ወቅት የሚኖርን ማቅለሽለሽና ማስመለስ ለማስታገስ ማድረግ ያለብን ነገሮችን እናያለን። ለቻናላችን አዲስ ከሆናችሁ like እና subscribe ማድረግ እንዳትዘነጉ። በእርግዝና ጊዜ የሚኖር ማቅለሽለሽና ማስመለስ ከ50 እስከ 90% የሚሆኑ ነፍሰ ጡሮች ላይ ሲከሰት ይህም ከአምስተኛው እስከ 18ኛው ሳምንት የሚቀጥል ነው። ነገር ግን ከ20 ሳምንት በኋላ በራሱ የሚቀንስና ብዙ ሰዎች ላይ ስሜቱ የማይታይ ነው። ስለዚህ በዚህ ቪዲዮ በእርግዝና ጊዜ የሚኖር ማቅለሽለሽና ማስመለስን ለማስታገስ አንዲት እናት ማድረግ ያለባት ነገሮችን እናያለን። አንደኛ፣ በቀን ውስጥ የምንመገባቸው ምግቦች frequency መጨመር። ይህም ትንሽ ትንሽ ግን ቶሎ ቶሎ ቢያንስ በቀን 6 ጊዜ መጠናቸው አነስ ያለ ምግቦችን ማዘውተር። ሁለተኛ፣ የምንመገበው ምግብ ቀዝቀዝ ያለ ቢሆን ይመከራል። ትኩስ የሆኑ ምግቦች ማቅለሽለሽና ማስመለስን ሊቀሰቅሱብን ይችላሉ። ሶስተኛ፣ በካርቦሃይድሬትና በፕሮቲን የበለጸጉ ምግቦችን በማዘውተር ቅባታማ የሆኑ ምግቦችን መቀነስ አለብን። አራተኛ፣ በምንመገባቸው ምግቦች መካከል ጎምዘዝ ያሉ ፈሳሽ ነገሮችን መጠጣት ይኖርብናል። ከነዚህ መካከል የዝንጅብል ሻይ ወይንም የሎሚ ሻይ አለያም ጭማቂ ወይንም ሌሎች ጎምዘዝ ያሉ መጠጦችን መጠቀም እንችላለን። አምስተኛ፣ ደረቅ ያሉ ምግቦችን ማዘውተር፣ ለምሳሌ እንደ ቆሎ፣ ድርቆሽ እና የመሳሰሉት። ስድስተኛ፣ እራት ከተመገብን በኋላ ወዲያውኑ አለመተኛት። ቢያንስ ከ30 ደቂቃ በፊት እራታችንን ተመግበን መተኛት ይኖርብናል ማለት ነው። ሰባተኛ፣ ማቅለሽለሽና ማስመለስ ነገሮች ማስወገድ ይኖርብናል። ለምሳሌ እንደ ሽቶ፣ ቡና፣ ቅመማ ቅመሞችና የመሳሰሉት። በተቻለን አቅም ከፍተኛ ጣፋጭ ያላቸው ምግቦች አለመመገብ፣ የተጨናነቁ ወይም ጫጫታ የበዛባቸውን ቦታዎች አለማዘውተር፣ በተቻለን አቅም እረፍት ማድረግና stress መቀነስ ይኖርብናል። ስለዚህና ስለመሳሰሉ ነገሮች የማህፀንና ጽንስ ሐኪሞችን ማማከር ከፈለጋችሁ የዊኬር ET መተግበሪያን ከ Play Store ያውርዱ። ለበለጠ መረጃ 9394 ይደውሉልን። ቸር ሰንብቱ።